ከተጫዋችነት ውጭ ያለውን አዲሱን ማንነት ለመቀበል በመቸገሩ ደስታን ፍለጋ ባዘነ። የሚያስደስተው ነገር አጣ። ከእግር ኳስ በኋላ ሕይወት በተስፋ መቁረጥና በጭንቀት የተሞላ ሆነበት። ይህንን አስጨናቂ ጊዜ ለማለፍም ፊቱን ወደ አልኮልና ወደ አደንዛዥ እጽ በማዞር ራሱን መደበቅ አማራጩ አድርጓል። ክላውስ ሉንደክቫም ይባላል። የተወለደው በየካቲት ወር 1973 ሲሆን በኖርዌይ አድጓል። ክላውስ ከልጅነቱ ጀምሮ በእንግሊዝ ፕሪምየር ሊግ መጫወት ህልሙ እንደነበር ይናገራል። የልጅነት ህልሙ ተሳክቶ በሳውዝሃምፕተን ለ12 ዓመታት ተጫውቶ አሳልፏል። በ1996 ነበር ከኖርዌዩ ኤስኬ ብራን ወደ ሳውዝሃምፕተን ተዘዋውሮ የቡድኑ አምበል እስከ መሆን የደረሰው። በሳውዝሃምፕተን ጥሩ ብቃት ካሳዩ ተጫዋቾች አንዱ የነበረው ክላውስ በእግር ኳስ ሕይወቱ ሁሉም ተጫዋች ሊተማመንበት የሚችል አይነት ሰው ነበር። ቁርጭምጭሚቱ ላይ ባጋጠመው ተደጋጋሚ ጉዳት ምክንያት ጫማውን በ35 ዓመቱ ለመስቀል ተገዷል። በ2008 ሳይታሰብ ጫማውን እንደሰቀለ ሲሰማ ወጥ አቋም ላይ ለነበረው ተጫዋች ያልተጠበቀ ነበር። ክላውስ ከእግር ኳስ ሕይወቱ በኋላ የነበረው ማንነት ግን ከመጀመሪያው በፍጹም የተለየ ሆኖበት ነበር። ከተጫዋቹነት ውጭ ያለውን አዲሱን ማንነት ለመቀበል በመቸገሩም ደስታን ፍለጋ ባዝኗል። የሚያስደስተው ነገርም አጣ። ከእግር ኳስ በኋላ ሕይወት በተስፋ መቁረጥና በጭንቀት የተሞላ ሆነበት። ይህንን አስጨናቂ ጊዜ ለማለፍም ፊቱን ወደ አልኮልና ወደ አደንዛዥ እጽ በማዞር ራሱን መደበቅ አማራጩ አድርጓል። እግር ኳስ ካቆምኩኝ በኋላ ምናልባት ለትንሽ ዓመታት ቀለል ያለ ሕይወት መኖር አለብኝ ብዬ ለራሴ ነገርኩት። በወቅቱ በርካታ የበጎ አድራጎት ስራዎች ላይ እሳተፍ ነበር። በሄድኩበት ቦታ ሁሉ መጠጥ ነበር። በዚያውም ለመዝናናት እየተባለ መጠጥ ቤት መሄድ ተጀመረ። ወዲያው ራሴን መቆጣጠር አቃተኝ። ከባድ ድብርት ውስጥም ገባው። ሳላስበው ከዚህ በፊት አይቼው በማላውቀው ሁኔታ ራሴን ተስፋ ቆርጬ ያገኘሁት። ፊቴንም ወደ መጠጥና ኮኬይን አዞርኩኝ ይላል። በአንድ ወቅት የእግር ኳስ ኮከብ የነበረው ሰው በመጠጥና በእጽ ሱስ ተለክፎ ራሱን አገኘው። ከነበረበት የህይወት ከፍታም ተምዘግዝጎ ወደቀ። ህይወቱ ተመሰቃቀለ። ከባለቤቱ ጋር እስከ መፋታትም ደረሰ። ከሁለት ሴት ልጆቹ ጋር ያለውም ግንኙነት ተቋረጠ። በዚህም የበለጠ ተስፋ በመቁረጥ ራሱን ለማጥፋት ተደጋጋሚ ሙከራም አድርጓል። ምንም እንኳን ክላውስ በጣም አስቸጋሪ የህይወት ምዕራፍ ላይ እንደሚገኝ ለመረዳት ብዙ ጊዜ ቢፈጅበትም እርዳታ ለመጠየቅ ግን አልቦዘንም ነበር። የቀድሞ የአርሰናል ተጫዋች ፒተር ኬ ወደ አቋቋመው የስፖርተኞች ክሊኒክ ገባ። የቀድሞ ሳውዝሃምፕተን አምበልና በርካቶች እንደ ጀግናቸው የሚቆጥሩት የነበረው ሰው እንደዚህ ቅስሙ ተሰብሮ ማየት ከባድ ነው። በወቅቱ በጣም ከባድ ቢሆንም አብረውኝ ለነበሩ ሰዎች ስሜንና ያለብኝን ችግር ስናገር ይደነግጡ ነበር ይላል። ያንን የህይወት ዳገት ሲያስታውስ ረጅም ጊዜ የፈጀው የማገገም ሂደት ቀላል አልነበረም። ተመልሶ አልኮል መጠጣትና ኮኬን መጠቀምን ጨምሮ ሌሎች አስቸጋሪ ፈተናዎችን መጋፈጥ ነበረበት። ነገር ግን ቆራጥ መሆንና ህይወትን ለመቀየር ራስን ማሳመን ወሳኝ መሆኑን ክላውስ ይናገራል። በጣም ብዙ ውጣ ውረዶች ነበሩ። ሁለት ጊዜ ወደ ሱሴ ተመልሼ ነበር። አሁን ጥቂት ዓመታት አልፎታል፣ ግን ሱሰኛ መሆኔን አምኜ ለመቀበል ትንሽ ጊዜ ፈጅቶብኝ ነበር። አሁን ግን ነገሮች ተቀይረዋል። ያለ አልኮልና አደንዛዥ እጽ ጥሩ ህይወት እየኖርኩኝ ነው። በጣም ደስተኛ ሆንኩኝ። ምንም እንኳ ያሳለፍኩት ጊዜ ቀላል ባይሆንም አሁን ካለሁበት ሁኔታ ላይ በመገኘቴ በጣም እድለኛ ነኝ ይላል። በሱስ ብዙ የተፈተነው ክላውስ አሁን ላይ ከገባበት የጨለማ ህይወት መውጣት ችሏል። በአሁኑ ወቅትም ከቀድሞ ክለቡ ሳውዝሃምፕተን ጋር እየሰራ ይገኛል። እርሱ የገጠመውን ፈተና ምሳሌ አድርጎም ወጣቶች ወደ አስከፊ ህይወት እንዳይመሩ ትምህርት ይሰጣል። በቡድኑ ታሪክ ስማቸው ከሚጠቀስ ተጫዋቾች መካከል አንዱ እንደመሆኑ ተጫዋቾች ሊያጋጥሟቸው ስለሚችሉ ፈተናዎች ግንዛቤ ማስጨበጥ ስራን እየሰራም ይገኛል።